ሐኪም ቤት ሄጄ እዛው ዱከም ላይ ታከምኩኝ እና መርፌ ነው የወጉኝ። የተወጋሁበት ቦታ ላይ አቃጠለኝ ቦታው ማለት ነው። ሐኪም ቤት ሄጄ እዛው ዱከም ላይ ታከምኩኝ እና መርፌ ነው የወጉኝ። የተወጋሁበት ቦታ ላይ አቃጠለኝ ቦታው ማለት ነው።
ምን እንደተወጋ ካውቀዋል? መድኃኒቱን አንብበዋል?
አላነበብኩትም። ቁርስ በልቼ ከዛ ነው መነሳት ያቃተኝ።
ቁጭ አልክ በቃ።
ደህና ነው የገባሁት፣ ስራ እንጂ ነው የገባሁት። ቁጭ ብዬ ከበላሁ በኋላ ቡና ትችላለህ ሂሳብ ከፍዬ ልወጣ ስል እምቢ አለ። በቃ ልነሳ ስል በቃ እምቢ አለኝ ወገቤ። እዛ ደግሞ ምን ተባልኩኝ? ይሄ የ hip joint ችግር ነው ደግሞ ተባለ። በቃ ከሞትኩም እዛ የሆነ ጸበል ቦታ ገብቼ ልሙት እንጂ ከዛ ምንም አልናገርም አልኩኝ። እግዚአብሔር ደግሞ እነዚህ physically ን አላበላሸውም።
አዎ፣ አላበላሸውም።
ማንም ሰው እንደዚህ ማንም ሰው እንደዚህ አይቶኝ አዲሱ ችግር አለበት የሚለኝ ሰው የለም።
ድንግጥ ያለ ነው የምትመስለው እኮ። አይመስልም። አዎ።
ጠበቃ ሲባል እንደዚህ በውሸት እንደሚከራከርም ጭምር ያስባሉ።
ብር አለው ምናምን ተብሎ ይታሰባል። አዎ።
እንደ ልቤ ሽንት ቤት መጠቀም አልችልም።
Okay፣ መቀመጥ አትችልም። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። አርቲስት ገነት ንጋቱ ነኝ። ያለነው አርቲስት ገነት ንጋቱ YouTube channel ላይ ነው የምንገኘው። እንግዲህ በተለያየ ጊዜ የተለያዩ ሰዎችን የህይወት ልምድ እንግዲህ ባለታሪኮችን ይዘን እየመጣን ነው የምንገኘው። ዛሬም አንድ ባለታሪክ እኔ አጠገብ ይገኛል። ከአዳማ ነው ወደዚህ እኔ ድረስ እኔ ጋር የመጣው። እንኳን ደህና መጣህ ወንድሜ።
እንኳን ደህና ቆየሽኝ። አመሰግናለሁ።
እስቲ ሙሉ ስምህን ማን ልበል?
ስሜ አዲሱ ነጋሳ እባላለሁ።
ከየት ነው የመጣው?
በቀጥታ የመጣሁት normally አሁን ከአዳማ ነው የመጣሁት።
እዛ
በኑሮ ግን የምኖረው ዱከም ነው። ዱከም ከተማ ላይ ነው የምኖረው።
ነው እንዴ? እዛ ነዋሪነት ዱከም ነው?
አዎ፣ ነዋሪነቴ ዱከም ነው።
Okay።
አዳማ ግን የሄድኩት ለጸበል ነው።
ለጸበል ነው?
አዎ፣ ለዛ ሄጄ ነው እዛ የምኖረው እንጂ በዋናነት የምኖረው ዱከም ላይ ነው።
ዱከም። Okay። ወደ አመት ያህል ሆነክ መሰለኝ አይደለ አዳማ?
ጸበል ከሄድኩኝ ያው አመት ከ2 ወር almost ከ3 ወር ነው እዚህ።
እስቲ ወደ እሱ እንመጣለን፣ ወደ ጸበሉ ጉዳይ እንመጣለን እና ወደ ዋና ታሪካችን ከመምጣታችን በፊት መቼም አንዳንድ ሰው የት ተወለድክ፣ የት አደግክ፣ እንዴት አደግክ የሚል ጥያቄ ያስፈልጋል ብዬ አስባለሁ። እና አቶ አዲሱ ማን ነው?
አዲሱ እንግዲህ ሙሉ ስሜ አዲሱ ነጋሳ ቱሜ ነው የሚባለው።
እሺ።
የተወለድኩት ምስራቅ ወለጋ ነው የተወለድኩት። ምስራቅ ወለጋ ሲቡ ስሬ የሚባለው ወረዳና ስሬ ከተማ ነው ተወልጄ ያደግኩት። ከ elementary ጀምሮ እስከ high school ድረስም የተማርኩትም እዛው ነው።
ምን አይነት ልጅ ነበር ልጅ?
በልጅነቴ ያው ብዙ ነገሮችን እወዳለሁ። እንደዚህ ኳስ መጫወት፣ በቤተክርስቲያን ደግሞ እንደዚህ ድራማዎችን መስራት፣ መዝሙሮችን ማቅረብ፣ እንደዚህ ስርዓተ ቤተክርስቲያኖችን እንደዚህ በቤተክርስቲያን ደረጃ ላይ ማገልገል እንደዚህ ህይወት ነው የነበረኝ ያለው ማለት ነው።
ወደ art ኡ interest ነበረ፣ ፍላጎት ነበረ art ኡ ላይ?
Art ፍላጎት ሳይሆን ያለኝ በሰዓቱ ችሎታውን ነው ያለኝ።
Okay።
ማለት አንደኛ ድራማዎችን እሰራ ነበረ፣ ግጥም የመጻፍ ልምድ አለኝ፣ ዘፈንም ዘፍን ነበረ። እኛ ወረዳ ላይ የወረዳ ኪነት ነበረና የ high school ተማሪ ሆኜ እዛ ገብቼ ዘፍን ነበረ።
Okay፣ ኪነት ውስጥ?
የወረዳ ኪነት አገለግል ነበረ። አዎ፣ በኪነት።
ልጅ ሆነ እስከ ስንት ዓመት ማለት?
አዎ፣ high school ተማሪ ሆኜ።
High school ተማሪ ሆነ።
አዎ።
ከ high school እንግዲህ ወደ 12ኛ ክፍል ጨረስክ።
14ኛ ክፍል ከጨረስኩ በኋላ ወደ መከላከያ ነው የገባሁት።
መከላከያ ነበርክ?
በ89 ዓመተ ምህረት መከላከያ ገባሁ።
እሺ።
እስከ 93 ድረስ መከላከያ ውስጥ ነበርኩ ማለት ነው።
5 ዓመት።
በዚህ በኢትዮ ኤርትራ ጦርነት ጊዜ እዛ ነበርኩኝ።
አዎ።
ያው ቆስዬ በመቁሰል ምክንያት ቦርድ ወጥቼ ደግሞ ከ5 ዓመት በኋላ ተመለስኩ ማለት ነው። ወደዛው ወደ ሀገሬ ነው ወደ ስሬ ነው ተመልሼ የገባሁት ማለት ነው፣ ወደ ምስራቅ ወለጋ።
ተመልሰህ ወደ ሀገር ገባ።
አዎ፣ እዛ ገባሁ በኋላ የተለያዩ የመንግስት መስሪያ ቤቶች ላይ ሰርቻለሁ። ግን እዛ መንግስት መስሪያ ቤት ከመስራቴ በፊት ግን ሻይ ቤት ከፍቼ like እንደ ቢዝነስ ነገር በዩ በቃ በክፍለ ሀገር ደረጃ ላይ ቢዝነስ ሳይሆን የምትይው እንደዚህ ምን ልስራ ብለሽ ምሳሌ ነገር ግራ ሲገባሽ የገቢ ምንጭ ስለሚሆን ብዙም በቢዝነስ ደረጃ የምታስቢው አይደለም።
አዎ። Okay።
ያው ግን የዕለት ጉርስሽን ነገር ይሸፍናል እና ያኔ መብራት አልነበረም እኛ ጋር።
ወለጋ።
አዎ፣ እኛ ከተማ ላይ ስሬ ከተማ ላይ መብራት የገባው ከ1996 በኋላ ነው እና ሻይ ማፈላው በማንደጃ ነበረ።
እሺ።
በማንደጃ ከሰል እያቃጠልኩ ራሴ በማራገቢያ እያራገብኩ እነዚህ ሻይ እያፈላው በፔርሙዝ አድርጌ በሰርቪስ ምናምን ነገር አድርጌ ከኔ ቤት ጎን ላይ እንትን ነበረ፣ የመንግስት መስሪያ ቤት ነበረ፣ አቃቤ ሕግ ቢሮና የወረዳው ፋይናንስ ቢሮ፣ ለእነሱ ሁሉ እየሄድኩ እሸጥ ነበረ።
Okay። በፔርሙዝ ምናምን እንደዚህ? እሺ።
ከዛ እንደ አጋጣሚ ግን በመሀል ላይ ወደ ወረዳው ስራ አስፈጻሚ ውስጥ ተመለመልኩና ገባው ማለት ነው። በወረዳው ጸጥታ ዘርፍ ቢሮ የሚሊሻ ዘርፍ ነበር የሚባለው ያኔ፣ በሚሊሻ ዘርፍ ውስጥ ተቀጠርኩኝ።
ከዛም ወደ ሌላ ከሲቡ ስሬ ወረዳ ደግሞ ወደ ሌላ ወረዳ ነው ተዛውሬ እንደዚህም ወደ 96 ዓመተ ምህረት ላይ ወደ ጎቡ ሰዮ የምትባል ወረዳ ደግሞ አለች፣ ወይም አኖ ከተማ ነው የምትባለው። እዛም እንደዚህ በሚሊሻ ዘርፍ ኃላፊነት ምናምን ሰራው።
እሺ።
ኋላ ደግሞ ተመልሼ ተዛውሬ ደግሞ በእሱን ዘርፍ ትቼ ደግሞ ወደ ዞን ገባውና ምስራቅ ወለጋ ዞን አስተዳደር ውስጥ የ documentation ቃለ ጉባኤ ክፍል ኃላፊ ሆኜ ተመደብኩኝ። ከዛም ወደ ሹመትም መጥቼ በኦፒዲኦ ጽሕፈት ቤት ውስጥ የዕለት ተዕለት የአቅም ግንባታ የሚባል ዘርፍ አለ። እዛ ላይ ተሹሜ ሰራ ነበረ።
Okay።
ከዛ ደግሞ ወደ ማህበራዊ ሰራተኛና ማህበራዊ ጉዳይ ቢሮም ተዛውሬ ምስራቅ ወለጋ ላይ ነው ይሄ ሶስቱ ነገር የምነግርሽ፣ ሶስት ቢሮ ላይ ሰራው። ከዛ በኋላ በ2002 ዓ.ም ወደ አዲስ አበባ መጣሁ።
2002።
አዎ፣ ወደ አዲስ አበባ የመጣሁበት ምክንያት ሌላ ችግር ነው የነበረው። በእርግጥ በስራ ነው ተዛውሬ የመጣሁት። ሆኖም ግን አንዲት ልጅ ነበረችኝ፣ የወለድኳት ልጅ።
አግብተህ ነበር በመሀል?
አዎ፣ 99 ዓመተ ምህረት ላይ አግብቼ ነበረ።
እሺ።
እና ከእሷ ከባለቤቴ የወለድኳት አንዲት ልጅ ነበረች እና ስትወለድ በሕክምና ስህተት በ forceps ጭንቅላቷን ጨፍልቀው brain ኗ damage ሆነና paralyzed ሆነችብኝ ያች ልጅ ማለት ነው።
Okay።
እና ቤት ነበረኝ እዛ ስሬ ላይ፣ እሷን ቤቱን ሽጬ ልጅቷን ለማሳከም በቃ ብዙ እለፋ ነበር ዞን ላይ በምሰራበት ሰዓት ማለት ነው። መጨረሻ ላይ ስላልተቻለ እኔም ኑሮ እየከበደኝ ስለመጣ አንደኛ ትምህርት እማር ነበረ። የመንግስት ስራ እየሰራው ሁለት ትምህርት ጎን ለጎን እማር ነበረ።
ምን ነበር?
ሁለት ዲግሪ እማር ነበረ። የህግ ዲግሪ እና የ management ዲግሪ እማር ነበረ።
ጎን ለጎን የማታ?
አዎ፣ ስራ እየሰራው ጎን ለጎን አንዱን በ distance አንዱን ደግሞ በማታ ነበር የምማረው።
አዎ። እሺ።
ከእሱ ጋር ተያይዞ በጣም ኑሮ ስለከበደ እና ልጅቷን ያቺ የኔን paralyze የሆነችዋን ልጅ ተቀብሎ የሚንከባከብ ድርጅት ፍለጋ አዲስ አበባ መላለስ ነበረ በሰዓቱ። ያ ስለከበደኝ በቃ በእሷ ምክንያት ተዛውሬ አዲስ አበባ መግባት ነበረብኝ ማለት ነው።
ሙሉ በሙሉ ባለቤት ተለያያችሁ?
ያኔ አብረን ነው የመጣነው። ወደዚህ ስንመጣ አብረን ተዛውረን የመጣነው።
እሺ።
እዚህ አዲስ አበባ ከደረስን በኋላ ነው 2002 መተን 2003 ላይ ነው ከባለቤቴ ጋር የተለያየነው።
Okay። ልጅቷ ማን ጋ ሆነች?
ልጅቷ በሰዓቱ ለድርጅት ነው የሰጠናት።
ሰጣችኋት? እሺ።
ቀበና መድኃኒዓለም ወይም ቀበና ኪዳነ ምሕረት የሚባለው ቦታ ጋር ለእነሱ ነበር የሰጠነው። በጉዲፈቻ ሰጥተን ያው አዎ ከባለቤቴ ጋር ከዛ በኋላም ተለያየን።
ሙሉ በሙሉ በቃ for good።
ያው ብቻዬን ነበር ኑሮ መመራው እስከ 2006 ዓ.ም ድረስ በዚህ በኦሮሚያ ሰራተኛና ማህበራዊ ጉዳይ ቢሮ ላይ ነበር የምሰራው። በከፍተኛ expert ነት ነበር የምሰራው። 2006 መጨረሻ ላይ ከዚህ ደግሞ ለቅቄ እንደገና ወደ አዳማ አሁን ወዳለሁበት ከተማ ሌላ የቱርኮች company አለ።
Okay።
ቅድም እንዳልኩሽ ያው ሁለት ዲግሪ ስለሆነ የነበረኝ 2003 ላይ ነው የጨረስኩት የ management ዲግሪ ነው።
ጨረስከው? ዲግሪን ጨረስክ? በዚህ መሀል የህግና የ management ዲግሪን ያስክሽ።
ሁለቱንም በአንድ ወር ነው የተመረቅኩት በአጋጣሚ።
እውነትን ነው?
2003 አንዱ ነሐሴ 1፣ አንዱ ነሐሴ 1፣ አንዱ ደግሞ ነሐሴ 29 ነው የተመረቅኩት 2003 ላይ ማለት ነው።
እሺ። Okay።
ከዛ ወደ አዳማ ደግሞ የሄድኩት የመንግስት ለቅቄ ነበር። ኢቱር የሚባል የቱርኮች company ነበረ። እዛ መስራት ጀመርኩ ማለት ነው።
እሺ።
እንደገና ተመልሼ 2007 መጨረሻ ደግሞ ወደዚህ ወደ አዲስ አበባ ተመልሼ መጣሁኝ። ልክ እኔ ከአዳማ አዲስ አበባ ተመልሼ በገባሁበት ሰዓት ከአንድ ወር በኋላ ያቺ ልጅ በጣም ታመመችብኝ ማለት ነው።
ልጅህ እሺ።
አዎ፣ እሷ ታመመች። በቃ ከዛ ወደ ጥቁር አንበሳ ሆስፒታል ታማ ገባችና አንድ ሳምንት አካባቢ እዛ አሳከምኳት።
ሄደህ ማየት ትችል ነበረ? ጉድ for አዎ ትችል፣ እንደ ልጅህ ነችው ልጄ ነች።
Of course እዛ ጉዲፈቻ ቤቱ ቦታ ላይ በወር አንድ ቀን ነው የሚፈቅደው ድርጅቱ።
አዎ።
ግን እኔ እዚህ አዲስ አበባ በነበርኩበት ሰዓት በየሳምንቱ ነበር እሑድ ሁሌም እየሄድኩ አያታለሁ። አዳማ ከገባሁ በኋላ ግን ቢያንስ በወር አንዴ ነበር መጣውና ያው ሌላ የሚጠይቃት ሰው የለም። ከእናትየው ጋርም ስለተለያየን እሷም ስለማትጠይቃት ልጅቷን አትጠይቅም።
አትጠይቅም እሷ?
በቃ ሄደን ከሰጠን ቀን ጀምሮ ጠይቃም አታውቅም። በቃ ያው
ለምን እናትን? እሺ።
እሱ እናትነት ሚስጥር ብዙ ነው እንግዲህ እንዴት እንደሆነ ባይገባኝም ብቻ እንደዛ ሆነና መጨረሻ ላይ 2007 ላይ እቺ ልጅ ታማ ሞተችብኝ ማለት ነው።
ኦይ I'm sorry።
እና እንግዲህ ወደ አዲስ አበባ የመጣሁበት አመጣጥ ምክንያቱ እሱ ነበረ፣ የልጅቷ case ነበረ።
አዎ።
ያው በዛ ወይ እሷ ሞተች። ከዛ እዚህ ቦሌ ለሚ አካባቢ ላይ የሆነ የ garment ፋብሪካ ነገር አለ። እዛ ነገር አሁንም በሰው ኃይል አስተዳደርነት ተቀጥሬ እዛ እየሰራሁ ትንሽ ቆየሁና ደግሞ ወደ World Bank እዚህ ወሎ ሰፈር ጋር ያለ እዚሁ ትንሽ ቆረድ ብሎ ያለ World Bank አለ።
እኛው እዚያው።
እዚህ ጋር ምናልባት አሁን ቀይሯል አላውቅም ቢሮአቸው የዓለም ባንክ ነው።
Okay።
እዛ በ consultant ነት ተቀጠርኩ ማለት ነው። እና እዚህ አዲስ አበባ ከተማ ውስጥ ብዙ ስራ ያጡ ሰዎችን ዞሮ የመመዝገብ ከአዲስ አበባ ከተማ ማህበራዊ ጉዳይና ንግድ እና ኢንዱስትሪ ሚኒስቴር ጋር ሁሉ በጋራ ነበር የምሰራው። ከ World Bank በተሰጠኝ ደብዳቤ መሰረት እንደዛ አድርገን ያው ስራ የመቅጠር፣ ስራ አጦችን ወደ ስራ የማምጣት ስራ ነበር ያ ፕሮጀክት ማለት ነው። እሱ ላይ የተወሰነ ጊዜ ሰራው። ከዛ በኋላ እዚህም በመንግስትም ሄጄ ስቀጠር፣ አዳማም እዚህ ህንዶች ጋር መጥቼም ስቀጠር፣ World Bank ም ስቀጠር ያው የምታገኘው ገንዘብ ብዙ ለውጥ ስለማያመጣ በቃ መቀጠር ሲሰለቸኝ በቃ እድሜ እያለቀ ነው ብዬ ገመትኩት ማለት ነው።
እየጨመረ Okay።
ምክንያቱም እንዳውም እንዳሁኑ ኑሮ አልተወደደም ያኔ፣ ኑሮ ደህና ነው፣ ግን ያም ሆኖ ግን ከባድ ነበር።
አዎ።
ምክንያቱም የመንግስት ደሞዝ ትንሽ ስለነበረ የማገኘው ደሞዝ ማለት ነው። ከዛ በቃ ከሱ ይልቅ ለምን የራሴን ስራ የራሴን ቢዝነስ አልፈጥርም በሚል ቆም ብዬ አሰብኩና በህግ ዲግሪዬ በህግ ዘርፍ ላይ ሰራሁት ያገለገልኩት part ስለነበረ፣ በኦሮሚያ Labor Office ም በማህበራዊ ጉዳይ በምስራቅ ወለጋ የሰራው ስለነበረ experience እሱ አድርጌ የህግ ዲግሪን አስይዤ የጥብቅና ፈቃድ ከኦሮሚያ አወጣው ማለት ነው።
አወጣ። እሺ።
አንደኛ ደረጃ የጥብቅና ፈቃድ ከኦሮሚያ አወጣውና የት ልስራ የሚለውን ደግሞ ስፈልግ አሁን የግድ አዲስ አበባ ከተማ ላይ ቢሮ ተከራይተሽ ለመስራት ገንዘብ ያስፈልጋል።
አዎ።
ውድ ነው ኪራይ። So search ማድረግ ጀመርኩ ማለት ነው ወደዛ አቅጣጫ፣ ከዚህ ከገላን ጀምሮ እስከ አዳማ ድረስ።
እሺ።
ከዛ ዱከም ላይ የምትመች አንድ ክፍል አገኘሁና እዛ ተከራየው ለቢሮ የሚሆን ማለት ነው።
ሙሉ በሙሉ move አደረክ ወደዛ።
አዎ፣ አሁን ቢሮ ከተከራየው በኋላ ከዚህ ወደ ዱከም move አደረኩ። በቃ ኑሮዬንም እዛው አደረኩኝ፣ ቢሮዬም እዛው ተከራይቼ እዛው ስራ መስራት ጀመርኩኝ 2008 ላይ ማለት ነው።
እሺ። 2008፣ እሺ።
2008 ጀምሮ እንግዲህ እስካሁን ድረስ በጥብቅና ስራ ነው የማገለግለው።
Okay።
ሆኖም ግን እዛ ውስጥ ምንድነው የተፈጠረው? እየሰራው እያለ 2012 ላይ ኮሮና የገባ ሰሞን ላይ አመመኝ ማለት ነው።
Okay።
እንደዚህ ሌላ ህመም እንትን ታይፎይድ አሞኝ ሐኪም ቤት ሄጄ እዛው ዱከም ላይ ታከምኩኝ እና መርፌ ነው የወጉኝ።
ኮሮና።
የተወጋሁበት ቦታ ላይ አቃጠለኝ ቦታው ማለት ነው። ምንድነው ነርሷን ያልሆነ ቦታ ወጋሽኝ እንዴ አቃጠለኝ እኮ ምናምን ስላት፣ አይ ያልሆነ ቦታ ብትወጋ እኮ faint ነው የምትሰራው እንጂ እንደዚህ አይደለም እንትን የሚያደርግህ ምናምን ነገር ብላኝ፣ እኔም ያው ምንም ግምት አልሰጠሁትም። ያው ዝም ብሎ ማቃጠል ነው ብዬ ችዬው ሄድኩ ማለት ነው።
እሺ። Normal ነህ ግን ያኔ?
ሁለተኛ ምንም normal ነኝ፣ አሁን ደህና ነኝ እንዴ።
እንደ ማንም ሰው
ለታይፎይድ ነው እንጂ ለሕክምና የሄድኩት እንደዚህ ከእግር ጋር የሚያያዝ ምንም ችግር አልነበረብኝም።
አዎ። ያኔ እኔ እኮ ይሄ አሁን ከእንትን ጋር የተያዘ መስሎኛል፣ ከመከላከያ ቆስዬ ስትለኝ።
አይደለም አይደለም፣ ይሄ መከላከያ በእርግጥ ምት አለብኝ የተለያየ ቦታ ላይ፣ ግን ከእሱ ጋር የሚገናኝ አይደለም።
ይሄ አይደለም። አዎ። እሺ።
እንደሱ ህመም የለኝም። እና መርፌው እየተወጋሁት ለ5 ቀን ነበር የታዘልኝና የመጀመሪያ መርፌ ነው ያቃጠለኝ። ሶስተኛ ቀን ላይ ሲደርስ እዚህ ይሄ ምንድን ነው የሚባለው ጭን ወይ ጭኔ ላይ እንደ ቅጥቅጥ አይነት ነገር ህመም ይሰማኝ ጀመር ማለት ነው።
ጭንህ፣ አዎ።
ከዛ ስወጋ ሶስተኛውን ቀን ለነርሷ ነገርኳት፣ እንደዚህ ህመም እየተሰማኝ ነው መርፌው ነው እንደ ምናምን ስላት ለዶክተሩ ንገረው አለችኝ። እኔም አሁንም ምንም እዚህ ገባ አላልኩትም ነገሩን። አይ ደግሞ በዚህ ያሳባችሁ ሌላ ብር ልትበሉ ነው በሚል አስተሳሰብ ትቼ ሄድኩ።
አዎ።
እኔ አምስተኛው መርፌ
አይተዋል። መድኃኒቱን ምን እንደተወጋ ካውቀዋል። መድኃኒቱን አንብበዋል።
አላነበብኩትም። እኔ በሰዓቱ።
ዝም ብለህ ነው የተወጋኸው።
አዎ ያው ሐኪም ቤት አይደለ ብዙ ጊዜ ሊዮና አትይም እንግዲህ ያው ሳይኮሎጂም ደስ ስለማይል ብለሽ
አዎ። አዎ።
ብቻ በቃ እያለ አምስተኛው መርፌ ጨረስኩኝና ከሳምንት በኋላ ይሄ እዚች ጋር እንደ ቅጥቅጥ ነገር የጀመረችኝ ነገር እየሰፋ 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 ሄደ። ይሄ የቅጥቅጥ ስሜት የህመም ስሜት ብቻ ነው የነበረው።
ቁስለቱ፣ አዎ። አዎ።
ከዛ ከጉልበቴ እስከዚህ እስከ ንፍፊቴ ድረስ በቃ ሙሉውን ያዘው ይሄን ቦታውን ማለት ነው።
ምን አቃተ?
ቦታውን ያዘውና አሁን ቁጭ ስል ብድግ ስል ይሄ አልታጠፍም ማለት እግር አልታጠፍም ማለት እንጂ ሲሄድ ስራመድ ደህና ነው የምራመደው፣ ግን እዚህ ጋር pain አለው፣ በጣም deep የሆነ pain ማለት ነው።
Pain። Okay። እሺ።
ከዛ አንድ ጓደኛ ያለ ከሱ ጋር ወደዚህ ጎሮ አካባቢ መንገድ ላይ ፍልውሃ አለ። ከሱ ማዶ ደግሞ የአርሴማ ጸበል አለ ፍልውሃ፣ እና እዛ ፍልውሃው ገብተን መጀመሪያ እንታጠብና እዛ ውስጥ ያሸኛል ጓደኛዬ።
እሺ።
እያሸኝ ከዛ የአርሴማ ጸበል ደግሞ ተመልሰን እንጠመቃለን። ከታጠብን በኋላ እንደዛ እያለ 2012 ወደ ግንቦት ወር መጨረሻ አካባቢ ላይ ተወኝ ማለት ነው ህመሙ።
ህመሙ ቆመ።
አዎ በቃ ይሄ ከጉልበቴ ጀምሮ የሚያመኝ የነበረው ነገር pain ኡ አቆመ።
አዎ። እሺ።
ክረምቱን በሙሉ በሰላም አሳልፌ 2013 ደግሞ ወደ ህዳር ወር አካባቢ ላይ ሲደርስ ደግሞ እንደ አዲስ ጀመረ ተመልሶ ራሱ። ምንም ግን ምክንያት አልነበረም ያኔ።
ምንም የለውም።
ያኔ መርፌ አልተወጋውም፣ ምንም ነገር የሆንኩት ነገር የለም። ከዛ ዝም ብዬ ወጌሻዎችም አሉ ደብረ ዘይት አካባቢም ዱከም ላይም አቃቂ ውስጥም እነዚህ አሉ የተባሉ ወጌሻዎች ጋር እየሄድኩኝ ዝም ብዬ መታሸት ጀመርኩ ማለት ነው።
እሺ።
ከዛ ስታሽ እያለ እያለ እየተበተነ ደም ስሮችን በሙሉ ከጉልበቴ አልፎ ወደ ታች ወደ ቁርጭምጭሚቴ ወረደ ማለት ነው።
ከዛ ህመሙ አዎ እየሰፋ ሄደ፣ በቃ እየሰፋ ሄደ።
ህመሙ?
ይሄ እግሬ አሁንም ድረስ ከዚህ በላይ አይከፈትም።
ይዞታል።
እንዳውም መጀመሪያ የነበረው እንደዚህ ከዚህ በላይ አልከፍትም ነበር እግሬ።
ቁጭ ነው በቃ።
አዎ በቃ ይሄን ሁለቱን ይሄ ወደ ቁርጭምጭሚት ከወረደ በኋላ ወዲህ መጥቶ ወገቤንም ጭምር ነው ዙሪያውን የያዘኝ ማለት ነው። ወገቤን ዙሪያውን ያመኛል። ይሄ ግራ እግር ነው መጀመሪያ በጣም ያመመኝ ማለት ነው። ከዛ ሐኪም ቤት ሄድኩ ደግሞ ወጌሻው ትቼ ማለት ነው። አሁን ያጫወትኩሽን history የሕክምናውን ነገርኩ ለዶክተር።
አዎ ነገርከው።
ስነግረው sciatic nerve ላይ ወቅተው ነው የሚሆነው አለኝ ማለት ነው። ከዛ እሱም የሆነ ለነርቭ የሚሆኑ መድኃኒቶችን ለአንድ 15 ቀን የሚዋጥ ሰጠኝ። እኔ ብዙ መድኃኒት ማዋጥ አልወድም በተፈጥሮዬ።
አቋረጥከው?
ማቋረጥም አይደለም ግን ነገርኩት ለሱም መድኃኒት ሲያዝልኝ እኔ ብቻ እንዳው መርፌ ቢሆንልኝ ነው የሚሻለው እንጂ እኔ መድኃኒት መዋጥ ልምድ የለኝም፣ አልወድም መድኃኒት መዋጥ። ሲያመኝም እንደዚሁ ነው የሚተወኝ እንጂ መድኃኒት አልውጥም ብዙ ጊዜ ማለት ነው። መድኃኒት ታዞ ይዤ ገብቼ ቁጭ አድርጌው አልውጥም፣ በቃ ግን እድናለሁ እንደዚሁ እኔ እንዴት አላውቅም። ከዛ ያኛውን የተወሰነ ውጬ ተውኩት። እኔ 15 ቀን ሰጠኝ፣ ሳምንት ብቻ ነው የዋጥኩት። ውጬም ግን ምንም ለውጥ አይመጣም፣ እኔ ላይ ምንም አይሰማኝም። ይሄ ደግሞ ያመኛል ዝም ብሎ ዝም ብዬ ነው የምውጠው መድኃኒቱን። ከዛ ተውኩት። እንደገና ድጋሚ ሄጄም ነገርኩት፣ እንደዚህ እንደዚህ ነው ያደረኩት ምናምን ስለው በቃ ፊዚዮቴራፒ መሰራት አለብህ ብሎ እዚህ ቤተዛታ ሆስፒታል ከአንድ ዶክተር ጋር ተደዋወሉና ላከኝ ወደዚህ። እዚህ እንደመጣው የተለየ ሌላ ምርመራ አላደረጉልኝም። ያው ያኛው ዶክተር የነገረውን history አጋጣሚ እዚህ ፊዚዮቴራፒ ላይ የሚሰራው ዶክተርም ከኔ ጋር እዛው ደብረ ዘይት አካባቢ ነው የሚኖረውና እኔ ነኝ ይዤ የመጣሁት ያኔ በራሴ መኪና ወደ ቤተዛታ ስንመጣ ማለት ነው። እያወራን ስለመጣን history ውን እንደገባ በቃ ፊዚዮቴራፒ መስራት አለበት ብሎ ለ10 ቀን ብሎ አዘልኝና አራቱን ቀን ስታሽ እየተራመድኩ ነው በራሴ እግር። ምንም ያው ይመመኝ እንጂ ህመሙ ምንም ነገር አልይዝም፣ በምንም አልደግፍም።
ይሄን አልያዝክም።
ራሴ ነኝ የሚል pain ያለው እንጂ እንደዚህ ይሄን ያህል አልጠነከረም ነበር። ልክ አራተኛ ቀን ላይ ታሽቼ ወጣሁኝና እዚች ወደ ምንድነው ይሄ ወደ ሳሪስ መታጠፊያ ጫፍ ላይ የሆነች ምግብ ቤት አለች። እዛ ገብቼ ቁርስ በላሁ። ቁርስ በልቼ ከዛ ነው መነሳት ያቃተኝ።
ቁጭ አልክ በቃ።
ደህና ነው የገባሁት፣ ተራምጄ ነው የገባሁት። ቁጭ ብዬ ከበላሁ በኋላ ቡና ጠጥቼ ነገር ሂሳብ ከፍዬ ልወጣ ስል እምቢ አለ። በቃ ልነሳ ስል በቃ እምቢ አለኝ ወገቤ፣ አልነሳ አለ። ከዚህ በታች ያለው ከወገቤ በታች ያለው ነገር እኔም ደነገጥኩኝ፣ ምግብ ቤት ውስጥ ያሉ ሰዎችም ደነገጡ። ምክንያቱም ስገባም አይተውኛል ደህና ነው የገባሁት እና እኔ ሰዎቹን አረጋጓቸው እንዳይደናገጡ ማለት ነው። አይ የሚያመኝ ነገር አለ እሱ ነው የሚሆነው ምናምን ነገር ችግር የለም። ደግሞ የበላሁትም ተራ ነገር ነው፣ መኮረኒ ነው የበላሁት እና
ከምግቡ የተያያዘ አይደለም፣
ከምግቡ ጋር የሚያያዝ ነገር አይደለም፣ ሊሆንም አይችልም። ምክንያቱም አንተዋወቅም፣ አያውቁኝም። ምግቡም የተበላሸ ነገር አለ፣ fresh ነው ሰርቶ የሰጡኝ። ስለዚህ ከእነሱ ጋር የሚገናኝ ነገር ታሪክ አልነበረም እና በቃ እንደምንም ብዬ ወጣሁኝና ሰዎችም በአንድ በኩል ደግፈውኝ በቃ መኪና ውስጥ ገብቼ ገባሁ ማለት ነው።
መኪና ነዳህ ግን ቻልክ?
የሚያመኝ ግራ እግር ስለሆነ ያው መኪና የቀደመው አውቶማቲክ ስለሆነች ይነዳል፣ መኪና ችግር የለም፣ ቀኝ እግሬ ማለት ነው።
አዎ ይሄ ይችላል፣
ከዛ ገባሁ በቃ ባሰ፣ በጣም ባሰብኝ። በቃ የወጌሻ ነገር ያልሄድኩበት ቦታ የለም። የአበሻ መድኃኒትም ሞከርኩኝ። በቃ ሰው ደግሞ ሲያየኝ እንደዚህ ሆኜ አይቶኝ ስለማያውቅ ሰው በቃ ሰው ያዝንና እዚህ ብትሄድ ይሻላል፣ እዛ ብትሄድ ይሻላል ምናምን ይላል እና እኔም ስለሚጨንቀኝ ስለጨነቀኝ ያለኝ ነገር ሞክራለሁ።
ትሞክራለህ፣
ሰው በቃ እያለ እያለ እኔ ገንዘብ እየጨረስኩ ሄድኩኝ። አጋጣሚ አሁን እቺ አሁን እቺ የምጠቀምባትን መኪና ከባንክ ነበር ተበድሬ የገዛሁትና
ስራም አቆምክ። በስንት ዓመተ ምህረት?
2013 ያን ያመመኝ ጊዜ።
Okay፣ አንዴ
እንዳመኝ ወዲያው ነው ባንክ ጥያቄ አቅርቤ ነበረ። ወዲያው ነው ታመምኩ ፈቀደልኝ። ወዲያው ነው የገዛሁት መኪና።
እንደተወጋክ ማለት ነው። Pain እንደጀመረ ወቅተው pain
እንደውም 2012 ነው ህመም የጀመረኝ እኔ።
እሺ፣ 13
ጥያቄ ያቀረብኩት ግን 2014 መጨረሻ ላይ ነው። ግን እነሱ 13 አጋማሽ አካባቢ ፈቀዱልኝ ማለት ነው።
እሺ።
እንዳውም እሷ መኪና ባትኖር ኖሮ እስከዛሬ ልሞት እችላለሁ። እኔ እግዚአብሔር ራሱ አዋቂ ነው ብዬ ነው የማስበው። ምክንያቱም እንደዚህ በታመምኩበት ሰዓት ያቺ መኪና ባትመጣ እኔ አሁን ከጎኔ ሰው የለኝም፣ የሚረዳኝ ሰው የለኝም፣ የሚያግዘኝ ሰው የለኝም።
ልጅ የለም፣
ውሃ እንኳ ምንም ሰው የለም አጠገቤ፣ ውሃ እንኳ የሚቀዳልኝ ሰው የለኝም። እና እግዚአብሔር አዋቂ ነው ብቻ። ያኔ እንግዲህ ህመሙ እንደዛ ሆነ። መጨረሻ ላይ ምን አደረግኩኝ? ይሄ የወጌሻዎች ጉዳይ ምንም አላሽል ሲለኝ ተመልሼ ሐኪም ቤት መመላለስ ጀመርኩ ማለት ነው። አዳማ ማን specialist አለ ተብዬ አዳማም ሲሄድ ታየውኝና አይ ይሄ ነርቭ አይደለም አለኝ። ምንድን ነው ስለው ይሄ ከባድ የዲስክ መንሸራተት ነው አለኝ። እንደ በእኔ እምነት ራሱ ዲስክ አይመስለኝም ነበር በሰዓቱ ማለት ነው። እሺ ብዬ እሱም የተለያየ መድኃኒቶችን በመርፌ መልክ የሚሰጡ እንደ ማደንዘዣ የሚመስሉ ነገሮችን ስወጋቸው ወዲያው pain ኑ ይቆማል። ለአንድ ቀን ለሁለት ቀን። ያኔ እንግዲህ እዛ መሄድ የጀመርኩበት ሰዓት ክራንች ሳይሆን የሆነች ከዘራ ገዝቼ በከዘራ መደገፍ ጀምሬ ነበረ። 2013 ወደ ጥር ምናምን በኋላ ላይ ማለት ነው። እዚህ ከመነሳት ካቃተኝ በኋላ ማለት ነው። እና በከዘራ ነው ተደግፌ የሚሄደው እያለ እየባሰ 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 ሄደ።
ከዛ ደግሞ ወደ አዲስ አበባ መጣሁና ደግሞ እንደገና እዚሁ ጎተራ አካባቢ ላይ ሰናይ ክሊኒክ ደግሞ ታየው። ዲስክ ነው ተብያለሁ ምናምን እንደዚህ ነው ብዬ ስለነገርኩት MRI ያዘልኝ ማለት ነው ዶክተሩ።
MRI MRI ተነሳ?
ታዘና ሲመጣ አይ የዲስክ ችግር አለ፣ ግን ይሄኛው የዲስክ ችግር እግሬ ለዚህ የሚያበቃ አይደለም አለኝ ዶክተሩ። እንዳውም ከአንዴም ሁለት ጊዜ ነው MRI ታዞልኝ የተነሳሁት ማለት ነው። ስለዚህ አሁን ደግሞ ተመልሶ ምን ተባለ? አሁን ደግሞ ዲስክም አይደለም ወደሚል ደግሞ ተኬደ ማለት ነው። መጀመሪያ ነርቭ ተብሎ ነበረ። ከዛ ደግሞ አይ ነርቭ አይደለም ዲስክ ነው። አሁን ደግሞ ዲስክ ሲታይ ደግሞ አይ ዲስክ አይደለም፣ ዲስክ አለብህ ግን የዲስክ ህመም አለ ግን ምልክቱ ያሳያል። ነገር ግን እግር ለዚህ የሚያበቃ ዲስክ ችግር አይደለም ያለው ነው ያለኝ ዶክተሩ ማለት ነው። ከዛ እንግዲህ የአጥንት ጉዳይ ሊሆን ይችላል፣ ወደ አጥንት ስፔሻሊስቶች ምናምን ደግሞ ሂድ ተባልኩና ጦር ኃይሎች ሆስፒታል ሄድኩኝ ማለት ነው። እንግዲህ ከዚህ ሐኪሞች መሀል ላይ ግን ብዙ ቦታ ሄጃለሁ። እንደ ጥሩነሽ ቤጂንግም ታይቻለሁ፣ እነ ዮሊሼት ክሊኒክም ታይቻለሁ።
አለ የተባለ ሐኪም
አሉ በቃ እነዚህ የሚባሉ ዶክተሮችን በቃ እያጠያየኩኝ እግሬ ጋር ብትሄድ ነው የሚሻለው ወደሚባለው ቦታ ሁሉ ባለኝ አቅም በቃ ገንዘብ ከእጄ እስኪያልቅ ድረስ ተሯሯጥኩኝ።
አዎ፣ ሰው ይላል። ስራ ግን አቁመሃል። ቢዝነሱን
2013 almost ስራ ቢሮ አልዘጋውም እንጂ ያኔ ስራ አልሰራም በቃ፣ ምክንያቱም እኔ ስለሚያመኝ ወደ ሕክምና ነው መመላለሰው እንጂ ስራ አልሰራም።
እዚሁ ላይ ነህ።
ከ2013 ጀምሬ እንግዲህ ስራ ሰርቼ አላውቅም። ግን license ኤን በየጊዜው ዝም ብዬ አድሳለሁ። እንደው ነገ ድን ይሆን ከዳንኩ ደግሞ ነጋችን እንዳልቸገር እያልኩኝ ያው ዜሮ እንትን እያስመዘገብኩኝ በቃ
license ን
license አድሳለሁ በየአመቱ ማለት ነው። በነገራችን ላይ የፌዴራልም ጥብቅና license አለኝ። እኔ የፌዴራልም ጠበቃ ነኝ።
እውነትን ነው።
አዎ፣ የኦሮሚያ ብቻ አለ፣ የኦሮሚያ ፍቃድ አለኝ፣ የፌዴራልም ጥብቅና ፍቃድ ነው ያለኝ ማለት ነው። ግን በሁለቱም ምንም አልሰራም አሁን ከ2013 ጀምሮ ማለት ነው።
ሰው ልጅ ካልቆመ።
አዎ፣ እና በሕክምናው እንደዛ ብዙ ሞካከርኩኝና መጨረሻ ላይ ጦር ኃይሎች ሄድኩኝ። ያው ሰራዊት አልነበርኩ እኔ፣ የመታከም መብትም ስላለኝ እዛ ሄድኩኝ እና ሲሄድ እዛ ራጂ ምናምን ነገር አንስተው አዩኝና እዛ ደግሞ ምን ተባልኩኝ? ይሄ የ hip joint ችግር ነው ደግሞ ተባለ። አሁን ሶስተኛ Case መጣ ማለት ነው።
case መጣ።
በምን ምክንያት ሊፈጠር ይችላል የ hip joint ሲባል አንዳንዱ እድሜያቸው ከ70 ዓመት በላይ በሆኑ ሰዎች ላይ የሚፈጠር ነው። ረጅም ዓመት ደግሞ መድኃኒት የሚውጡ ሰዎች ናቸው፣ ወይ ደግሞ ሲጋራ የሚያጨስ ሰው ነው አሉ። እኔ ሶስቱም ነገር የለብኝም። እድሜም ገና ነው።
አዎ፣ ገና ነው።
መድኃኒትም አልውጥም። እኔ ቅድም እንደነገርኩሽ እንኳን ረጅም ዓመት ትንሽ መድኃኒትም ራሱ መዋጥ አልወድም እኔ። ሲጋራ ደግሞ እኔ የሚጨስበት ቦታ መቀመጥ አልወድም። ስለዚህ እነሱ ያሉት case ከእኔ ጋር አይገናኝም እና የደም ዝውውር ችግር እዚህ ውስጥ ስለተፈጠረ ደርቆ ነው ይሄ ሶኬት በተለምዶ የሚባለው ቦታ አለ hip joint ኡ ላይ፣ እሱ ማለት ድርቀት ተፈጠረ፣ እሱ ነው የሚያምህ። አድካሚ ነው በጣም። እና እንደዚህ እያቃሰትኩ ነው የምሄደው። በጣም ነው የሚያመው። ስቀመጥ ያመኛል፣ ስተኛ ያመኛል፣ ስቆም ያመኛል። በጣም በሚገርም ሁኔታ ማለት ያኔ የነበረ pain ማለት ነው። እና solution ደግሞ ምንድን ነው ስላቸው እዛ ጦር ኃይሎች ሆስፒታል replace መደረግ አለበት ነው የተባልኩት።
ምኑ አጥንት?
Hip ኡ replace መደረግ አለበት። አዎ፣ አጥንቱ መገጣጠሚያ ላይ ያለው አጥንት አለ አይደል? ይሄ ball የምትባለው በተፈጥሮ ምንድናት?
Ball፣ አዎ።
እሷ ነገር በ artificial ነገር ካልተተካች ምንም solution የለውም ብሎ ፓራስታሞል ነው ማለት ነው ያዘልኝ ሐኪሙ።
ህመምን እሱማ
በእግር እንዳትንቀሳቀስ፣ በተሽከርካሪ እንጂ ካልሆነ በስተቀር በእግር በፍጹም እንዳትንቀሳቀስ አለኝ።
ከተንቀሳቀስ ምንድን ነው የሚሆነው?
እየተፋተገ የበለጠ ይቆስላል። ከዛ ደግሞ ወደ አጥንት
ካንሰር
ወደ አጥንት ካንሰርነት ደግሞ ይቀይርብሃል የሚል ነገር ተፈጠረ ማለት ነው። እንግዲህ አስቢው፣ ለራሴ ብቻዬን ሆኜ የሚጨነቀው ነገር፣ የምሯሯጠው ነገር እንዳለ ሆነው ሐኪሞች ጋር ደግሞ ስትሄጂ የሚነገርሽ ነገር አንዳንዱ የሚያስደነግጥ፣ አንዳንዱ ተስፋ የሚያስቆርጥ ምናምን ነገር ነው። እና ከዛ በኋላ በቃ ወሰንኩና አይ ይሄ ነገር ለዶክተሮቹም አልታይ እያላቸው አንዴ ይሄ ነው አንዴ ነው የሚሉኝ ነገር ይሄ ሴጣን ሊሆን ይችላል በቃ አልኩኝ እኔ በራሴ ማለት ነው። ከዛ ወደ ቤተሰብ ነው በቃ የምሄደው አልኩኝ።
ተውከው?
አዎ፣ የሕክምናው ነገር አቋረጡ በቃ። ግን search ሳደርግ hip joint ኡ ለምሳሌ ቢቀየር ብዬ search ሳደርግ እስከ 700 ምናምን ሺህ ብር ጠየቁኝ ማለት ነው። አዎ። ከዛ ኢንተርኔት ላይ ገብቼ እንደገና search አደረግኩኝ ማለት ነው። የአገር ውስጥ ያለው የሕክምና እንትኑ ራሱ ያን ያህል አስተማማኝ እንዳልሆነ ነው። 20% አይሆንም ይድናል የሚባለው፣ አዎ፣ የሚባለው ማለት ነው።
Heal የምታደርገው።
እሱም 20% ራሱ ይካፈልና የሆነ paralyzed የሚሆን ሙሉ የሚድን ምናምን እንደዚህ ነገር ነው ያለበት ማለት ነው። 20% ራሱ። ይሄም ሌላ ስጋት ነው። በገዛ እጄ ሄጄ አሁን ቀይሩ ብዬ በቃ ወይ ልሞት ነው ወይ paralyzed ሆኜ ልቀር ነው። Paralyzed ሆኜ ብቀር ለድሃ እናቴ ሸክም ልሆናት ነው የሚረዳት፣ እሷን የሚረዳት እኔን የሚረዳት፣ በጡረታዬ ነው የምረዳት። በቃ ከሞትኩም እዛ የሆነ ጸበል ቦታ ገብቼ ልሙት እንጂ ከዛ ምንም አልናገርም አልኩኝ። 2013 ጸበል ቦታ ልክ መሄድ ሲጀምር ምን ተፈጠረ መሰለሽ? አሁን ያለሁበት አርሴማ ጸበል ሄጄ አሁን አዳማ አርቱ አርሴማ ነው ያለሁት።
አሁን አርሴማ ነው አዳማ ያለችው። እሺ።
እዛ ነው አመት ከ2 ወር እዛ ነው ያለሁት።
አመት ሆነኝ አልከኝ? እዛው ነው የምትኖረው?
አዎ።
ቤት ምናምን የለህም?
በመሀል ላይ ክረምት ለአንድ ወር አካባቢ አቋርጬ ነበር እንጂ እዛው ነው ያለሁት። እኔ ከአምና ከ2010 አሁን 16 አይደለም፣ ከ2015 ነሐሴ ጀምሮ ነው፣ ከ2014 ነሐሴ ጀምሮ።
አዎ። መኖሪያ ቤት ምናምን የለህም?
የለኝም። እኔ በኪራይ ነው የምኖረው።
በግለሰብ ቤት?
ዱከምም በኪራይ ነው የምኖረው፣ እዛም ቢሆን በኪራይ ነው የምኖረው።
እሺ።
እና እዛ እንደገባው ምን ተፈጠረ መሰለሽ? ልክ 2 ሳምንት ሲሞላኝ አካባቢ ላይ ከወለጋ አባቴ ይታመማል።
እሺ።
እኔ እዚህ ታምሜያለሁ። እኔ ደግሞ ለቤተሰብ አልነገርኩም እንደሚያመኝ ያኔ ማለት ነው።
Okay።
ለራሴ ዝም ብዬ የምታከመው እንጂ አልነገርኳቸውም።
ይሄ ሁሉ ጣጣህ እንዳለ ማንም አያውቅም።
አያውቁም፣ ቤተሰብ አያውቁም።
ብቻህን?
ብቻዬን ነው በቃ የምጋፈጠው። ምክንያቱም ያው ብነግራቸውም ለእነሱ ጭንቀት መጨመር እንጂ ምንም አልጨምርላቸውም።
እውነት ነው።
እነሱም ሊረዱ የሚችሉት የተለየ ነገር የላቸውም። ስለዚህ
ለእናት ለአባት አንተ ብቻ ነህ ልጅ?
አይደለንም፣ እኛ ብዙ ነን። ቤተሰብ ውስጥ almost ወደ 9 ሰዎች ነን አብረን የተወለድን ማለት ነው።
እሺ።
ግን እነሱም ቢሆኑ እኔን መርዳት የሚችሉበት ደረጃ ላይ አቅም ላይ አይደለም ያሉት። ከዛ የተነሳ ዝም አልኩኝ። እኔ በመሀል አባቴ ሲታመም ተደወለ። ያው አሁንም ለአባቴም ጉዳይ እንግዲህ እዛ ጋር የምጠራው እኔ ስለሆንኩኝ ወደ አምቦ ይዛችሁት ነው እና እኔ ወደ አምቦ እመጣለሁ ብዬ ከወለጋ ወደ አምቦ ይዘውት መጡ እና ያንን ጸበል አቋርጬ ወደዚህ ወደ አምቦ ሄድኩኝ ማለት ነው።
አንድ ወሯ?
ልክ ገና 2 ሳምንት እንደጀመርኩ ጸበል አርቱ
2 ሳምንት። እሺ።
አቋርጬ አባቴን ለማሳከም ደግሞ ወደ አምቦ ሄድኩኝ። አምቦ አባቴን እያሳከምኩ እያለሁ ደግሞ አንድ ቀን ቆሜ በሀሳብ ውስጥ እያለሁ ድንገት እግሬን ቀኝ እግሬን ብድግ ሳደርግ የሚያመኝ ግራ እግር ስለነበረ ይሄኛው ግራ እግር ሳት አለኝና በጀርባዬ ደግሞ ወደቅኩ እዛ።
ወይኔ
ከዛ ደግሞ ይሄ ጀርባዬ ተቀጠቀጠ
ወደክ ሜዳ እንትን ላይ?
እንትን ላይ ይሄ ሴራሚክ ላይ ሆስፒታሉ ግቢ ውስጥ። ከዛ ጀርባዬ ተቀጠቀጠ ወደኩኝ። በቃ እንደገና አሁንም እሱን ደግሞ በወጌሻ ራሴን ደግሞ እዛ መታከም እሱን ማሳከም እያልኩኝ በቃ ግንቦት 8 ላይ አባቴ ያረፈ።
እያስታመምክ እንደዛም ሆነ?
አዎ፣ አንድ ወር ከ10 ቀን እንዳሳመምኩት እሱ አረፈ። እንደገና ደግሞ በቃ ያው በቀብር ምክንያት ደግሞ ክፍለ ሀገር ሄድኩኝ። እስከ ሰኔ ድረስ እዛ ቆየው። ሰኔ ላይ ወደዚህ ስመለስ በቃ በአንድ ዱላ ነበር መሄድ ብዬሻለሁ።
አዎ።
በከዘራ በቃ በከዛ ከዘራ መንቀሳቀስ አቃተኝ ማለት ነው። አንደኛ የመጀመሪያ በቃ ጭራሽ በቃ መቆም አልችልም፣ እንደፈለግኩ መቀመጥ አልችልም፣ እንደፈለግኩ መነሳት አልችልም።
በራሱ መቆም አቃተ ጠቅላላ እግርህን። የወደክበትም አዎ
የወደቅኩበትም ተጨማሪ መሰለኝ። በቃ ሁሉም ነገር ተደራርቦ በዛ ላይ ደግሞ ያው ሀዘን ላይ ደግሞ ስትቀመጪ ክፍለ ሀገር አካባቢ ላይ ደግሞ ሀዘን ትንሽ ከበድ ይላል።
አዎ
ሰው ሌሊት 11 ሰዓት ላይ መጥቶ ያለቅሳል።
አዎ
እስከ ምሽቱ 3 ሰዓት 4 ሰዓት ሰው ቁጭ ይላል። እዛ ቁጭ ማስተናገድ ደግሞ ግዴታ ነው።
ማስተናገድ አለብህ። አዎ
እኔ መቀመጥም ስቃይ ነው። እኔ በዛ ሰዓት መተኛትም ስቃይ ነው፣ መቆምም ስቃይ ነው። በቃ አልችልም። Even የአባቴን ቀብር ላይ ለመድረስ ለመቆም ሁለት መርፌ ተወግቼ ነው።
anti-pain።
Antipain diclo dexa ቀላቅላችሁ ውጉኝ ብዬ እሱን ተወግቼ ነው መሄድ ስላቃተኝ ማለት ነው።
አዎ
እንደዛ ተወጋ። በቃ ከዛ ከተመለስኩ በኋላ ይሄን ክራንች እዚህ ጳውሎስ ሆስፒታል ሄጄ ራሴ ገዛው። ምክንያቱም መራመድ ስላቃተኝ ማለት ነው።
በራስ ወስን እንትን ብለህ።
በራሴ በቃ በምን ልሂድ መንቀሳቀስ ስላቃተኝ ገዝቼ መደገፊያ ያደረኩኝና በዚህ ጀመርኩ ማለት ነው። ከዛ አሁንም አዲስ አበባ ከተማ ውስጥ አሉ የሚባሉ ብዙ ብዙ ወጌሻዎች ጋር contact አድርጌያለሁ።
አዎ
ከአቃቂ ጀምሮ አዲስ አበባ ከተማ ውስጥ የሚቆጠረው ከአቃቂ ጀምሮ አቃቂ ውስጥ ሁለት ወጌሻዎች አግኝቻለሁ። እዚህ ወደ ጨርቆስ አካባቢ ራሱ አንድ ታዋቂ የብሔራዊ ቡድን ወጌሻ ነው የሚባል ይሳቅ፣ እሱ ጋር ሁሉ ሄጃለሁ።
አዎ ይሳቅ ነው I think። አዎ
ወደ ሀያት አካባቢም ራሱ አንድ ዮርዳኖስ የሚባል ወጌሻ አለ፣ እሱ ጋርም ሄጃለሁ።
ምንም መፍትሄ አላመጡም።
እየዞረ ደግሞ የሚያሽ ሰው አለ፣ እሱ ጋርም ሄጃለሁ። አንደኛ ለጊዜው ስታሽ ለጊዜው እዛው ጋር relief አለው።
Relief አለው።
ትንሽ ቆይቶ የታሸው ሰውነት ቀዝቀዝ ሲል ግን ተመልሶ ህመሙ ይጀምረኛል። የህመሙ ስሜት ደግሞ በጣም የሚገርምሽ deep ነው። እንደዚህ ከውጭ ላይ የምታየው ነገር የሚታይ ነገር አይደለም፣ ውስጥ ነው፣ አጥንቴ ውስጥ ነው በቃ የሚያመኝ ማለት ነው። እንደዚህ በእጅ እንዲህ ነክቼው አልደርስበትም፣ ህመሙ ጋር አልደርስበትም።
ምንድን ነው?
በቃ አለቀ። በቃ ተሰቃየው፣ በቃ በጣም ተሰቃየው ማለት ነው። እግዚአብሔር ደግሞ እነዚህ physically ን አላበላሸውም።
አዎ አላበላሸውም።
ማንም ሰው እንደዚህ አይቶኝ አዲሱ ችግር አለበት የሚለኝ ሰው የለም።
ድልት ያለ ነው የምትመስለው እኮ። አይመስልም። አዎ
አሁን እኔ ጸበል ከገባሁ ጊዜ ጀምሮ ማለት ነው በቀን አንዴ ነው በላው። አሁንም ድረስ አልበላሁም። እንግዲህ ነግሬሻለሁ።
አልበላህም እኮ ምግብ ብላ እያልኩ እንትን እያልኩ።
አዎ በቀን አንዴ ነው በላው። ግን ያም ሆኖ ሰውነቴ እንደዚህ ሙሉ ነው።
ሰውነት
እግዚአብሔር እንደዚህ አድርጎ ነው የሚያኖረኝ። በቃ of course በጣም ነው የምጨነቀው።
ትጨነቃለህ። አዎ አዎ
በጣም ምክንያቱም ብዙ የሚያስጨንቀኝ ነገር አለብኝ። ብዙ ህልም ነበረኝ። አየሽ ቅድም ከመቀጠር ወደ ራሴ ህይወት ስመለስ ብዙ ህልም ነበረኝ።
አዎ
እኔ ወንድሞቼን እህቶቼንም ስራ ለማስያዝ ራሳቸውን እንዲችሉ ለማድረግ ብዙ ስለፋ ነው የነበረው። ወደ ራሴ ህይወት ዞሬ አላውቅም እና ወደ ራሴ ህይወት ዞሬ ደግሞ ልኖር ባልኩበት ሰዓት ደግሞ ይሄ ነገር መጣ። በቃ መኖር አይቻልም ማለት ነው። እንዴት እንደሚሆን አይገባሽም ማለት ነው።
ግራ ነው የሚገባው። በጣም ከባድ ነው። በጣም አዎ።
አዎ እና በቃ በጣም ስቃዩ ከባድ ነው የነበረው።
ግን እግዚአብሔር ይመስገን አርቱ አርሴማ እንደዚህ ቁጭ ብዬ እንዳወራ አድርጋኛለች።
ለውጥ መቀመጥም እኮ ትንሽ ሰዓትም መቀመጥ ቻልክ አሁን?
Of course በጣም አሁን ረጅም ሰዓት መቀመጥ እችላለሁ። አሁን ይሄንን ሁለተኛ ፎቅ ድረስ እንደዚህ ሆኜ ወጥቻለሁ።
አዎ
መጀመሪያ ግን ከመኪና ከወረድኩኝ በቃ ቤት መሬት ላይ የሆነ ቤት እዛ መግባት ነው እንጂ እንደዚህ 100 ሜትር መራመድ አልችልም፣ በክራንች ራሱ ማለት።
አዎ
እግዚአብሔር ይመስገን።
ትጠመቃለህ በየቀኑ?
አዎ እጠመቃለሁ። እዛ እንትን እያልኩኝ ብዙ ጊዜ ፈነዳ። እንደውም እጄ ላይ አሁን እዚህ ጋር ፈንድቶ ነበረ።
ምኑ
እምነት ስትቀቢ ጸበል ቦታ ላይ የሆነ ነገር ከውስጥሽ ላይ የሚወጣ ነገር አለ።
ችግር ያለበት ቦታ?
እዛ አርሴማ እንደዚህ ነው የምታደርገው።
አዎ
የሚገርምሽ እሷ specialist ናት። ትንሽ የሚከብደው
በእግዚአብሔር እንደሱ አይዞህ አይዞህ አይዞህ።
እንደ ልቤ ሽንት ቤት መጠቀም አልችልም።
Okay መቀመጥ አትችልም። አይዞኝ አይዞህ አይዞህ።
ወንበር ቆርጬ ነው ወንበር ላይ ነው የምቀመጠው። በወንበር ላይ ነው የምቀመጠው። እሱንም ወንበር ላይ ቁጭ ብዬ ራሱ ተጠቅሜ ቆሻሻውን የሚደፋልኝ ሰው የለኝም።
ሰው የለም።
አዎ ለሱ ራሱ
መኪና ውስጥ ነው የምትጠቀም? መኪና ውስጥ ነው
ብር ያስፈልግሻል። አዎ ስንቀሳቀስ አሁን በመኪና በምንቀሳቀስበት ሰዓት መኪና ውስጥ ነው የምጠቀመው።
አዎ
ፖፖ እንደዚህ እንደ ጀሪካን ነገር ለሽንት የሚሆን ነገር ይዤ መኪና ውስጥ ተቀምጬ ነው የምሄደው።
ይዘህ ነው የምትሄደው?
በቃ አንዳንድ ጊዜ ደግሞ ራሱ
አይዞህ።
ሽንቴም ከቁጥሬ ውጭ የሚሆንበት አጋጣሚ ይፈጠራል አንዳንዴ ማለት ነው።
ይሄ ያው ሲነካካ አይደለ? አዎ
አዎ እና ለሱም በጣም ስለምፈራ እንደገና ደግሞ ወርደሽ አሁን ሆቴል እንኳን ራሱ ገብተሽ ሽንት ቤት ለመጠቀም ሽንት ቤት ገብተሽ ዲሽ ላታገኝ ትችላለሽ። የመሬቱ ነው፣ የመሬቱ ላይ መቀመጥ አልችልም እኔ፣ ምክንያቱም እንደፈለግኩ ወገቤ አይታጠፍም።
አዎ አይተዝ
ቁጭ ካልኩ ደግሞ ቁጭ ልል ስል ወደኋላ ነው የሚጥለኝ። ዱከም ራሱ የምኖርበት ቤት ራሱ የሽንት ቤቱ ይሄ ውሃ መያዣው ዲሽ አለ ዲሹ ላይ እሱን ሁሉ ገንጥዬዋለሁ።
አዎ አዎ
ምክንያቱም ቁጭ በክራንች ላይ ራሱ ሆኜ ቁጭ ስል በደንብ መቀመጥ አልችልም። እንዲህ ይወረውረኛል ወደኋላ ማለት ነው።
ወገብ የሆነ ነገር disconnect ያደርጋል፣ ስንጥቅ ያደርጋል።
በቃ እዚህ መሀል ላይ የሆነ disconnect ያደርግና እንዲህ የተገተረ ነገር ያለ ይመስል አይታጠፍልኝም እንደፈለግኩ ማለት ነው። ታጥፌ ቁጭ ካልኩ ደግሞ ስነሳ አይላቅም። እንደዚህ ለምሳሌ ይሄ እንደዚህ ከሆነ ማለት ነው እንደዚህ ያለመላቀቅ በግድ ማላቀቅ ማለት ነው።
አዎ
ቁጭ ካልኩ ደግሞ ይሄን ለማጠፍ ወገቤ እንደዚህ ለማጠፍ ደግሞ በግድ ነው ማጥፈው ማለት ነው። እና ከባድ ነው ስቃዩ። ልብስ የሚያጥብልኝ ሰው የለኝም፣ ምግብ የሚሰራልኝ ሰው የለኝም።
የለም።
የግድ
አይዞህ አይዞህ። እግዚአብሔር መልካም ነው። እግዚአብሔር ጊዜ የጊዜ ጉዳይ ነው። አይዞህ አይዞህ።
ያው የግድ ይሄን ነገር ለመጠቀም ብር ያስፈልጋል። Even የሚያግዙኝን ሰዎች ልብስ ለማሳጠብ በብር ነው የሚያጥቡልሽ።
አዎ ከፍለህ ነው
ምግብን ከራሱ ሄዳ አምጣልኝ የሚባል ሰው አሁን ባዳ ሰው ወይም የሆነ ሰው
ይፈልጋል። ይዛው
የሆነ ጊዜ ያግዝሻል፣ ገብቶሻል። ጸበል ቦታ ላይ አለ እንደዚህ መተጋገዝ ማለት ነው። ግን እኔ ደግሞ አመት ከ3 ወር አካባቢ ነው ጸበል ቦታ የኖርኩትና ይሄን ሁሉ ጊዜ እኔን በዚህ way serve የሚያደርገኝ ሰው የለም።
የለም።
ራሳቸውም እዛ ያሉትም የተለያየ ችግር አለባቸው። ከህመማቸውም አንጻር economic wise ም እነሱም ችግር አለባቸው። እኔ ደግሞ እንዳልኩሽ እንደዚህ physically የተቸገረ ሰው ስለማይመስል እዛው እያዩኝ ራሱ በቃ ሰው አይገባውም።
አዎ
በቃ የሆነ ድብቅ ነገር ያለኝ ነገር ይመስለዋል ምናምን። ያቺን መኪናን ደግሞ ስለምጠቀም በቃ ብር እንዳለኝ ነው ሰው የሚገምተው እንጂ እንደሌለኝ አይደለም የሚያስበው። እኔ ደግሞ ካለኝም ሰው ያሳዝነኛል።
መኪናም
በተለይ እዛ ጋር የሚታመሙ ልጆች እነሱም ችግር አለባቸው። በመንፈስ ከመታመማቸውም በላይ ገንዘብም ችግር ስላለባቸው በቃ ያለኝን ከእነሱ ጋር ነው ይዣቸው እየወጣሁ ስለሚያግዙኝም ጭምር እነሱንም እኔም መርዳትም ስላለብኝ ጭምር በቃ ያለችኝ ነገር አንድ ሽሮ እንኳ ከሆነ የምበላው ለሁለት እንበላለን ማለት ነው።
አዎ አንዴ
ያችን ሽሮ ሄደን ማለት ነው። እግዚአብሔር ይመስገን ግን እመቤቴም ክብር ይግባትና
አይዞ አይዞኝ አይዞኝ ወንድሜ፣ ወንድ ልጅ ሲያለቅስ በጣም ማየት ይከብዳል። አይዞ አይዞ፣ እንደዛ አትሁን። አንተ በዚህ ደረጃ ተምረክ በዚህ ደረጃ 2 ዲግሪ ይዘክ ትልቅ ሙያ ነው ያዝከው እኮ፣ በጣም ትልቅ ሙያ፣ ሀገሪቱ ውስጥ አለ የተባለ ትልቁ ሙያ ነው ያዝከው። አይዞህ አዲሱ፣ እንደዛ አትሁን። መኪና ዕዳ አለበት፣ አልተከፈለም።
አዎ፣ መኪናዬ የተበደርኩት ወደ 500,000 ብር ነው።
መቼ? እሺ።
ያው አንድ ብር ሳገኝ እከፍላለሁ፣ ብር ሳጣ ደግሞ አቋርጣለሁ።
ወለድ አለው።
ሲቋረጥ ደግሞ ወለድ አለ። ይሄ
አይዞህ።
የወለድ ወለድ የሚባል ነገር አለ። እንደዚህ ይጨምራል እንጂ አይቀንስም። ያው የባንክን ነገር የሚያውቀው ሰው ያውቀዋልና especially continuous የሆነ ክፍያ ስለማልፈጽም ወደዛ ፈቅ ማለት አልቻለም እንጂ 2013 ነው የጀመርኩት ክፍያው ራሱ ማለት ነው። ለእሱ ክፍያ ብቻ ሲባል ብዙ ነገር ቤት ውስጥ ያለኝን እቃ ሽጫለሁ።
የምትኖርበትን?
አዎ፣ የምኖርበትን ማንኪያና ሹካ እንኳ ሁሉ ሳይቀር የሸጥኩበት ጊዜ አለ።
ለመኪናው እንዲድንልህ መኪናው።
ምክንያቱም መኪና ከሌለኝ በቃ እዛ ወይ ቤት ውስጥ ልሞት ነው ማለት ነው። ገብቶሻል? ጸበል እንኳን መሄድ አልችልም።
አይዞህ አይዞህ፣ በማርያም በማርያም አይዞህ አይዞህ።
እንደዚህ
አይዞህ አዲሱ አይዞህ። የኛ ተመልካቾች በጣም ለጋሶች ናቸው። አዲሱ በጣም እተማመናለሁ በእኔ ተመልካቾች። የበርካታ ሰዎችን ህይወት ለውጠዋል። ብዙ ሰዎችን እያገዙ ነው ያሉት። እንኳን አንተን የሚያህል የተማረና እዚህ ቦታ የደረሰ ሰው ቀርቶ ለማንም ሰው በጣም ድንጉጥ ተመልካች ነው ያለኝ። የእውነት በጣም እኔ ልቤ ሙሉ ነው ከእግዚአብሔር ጋር ማለት ነው። እንኳን እምነት በጣም ትልቅ ነገር ነው። በዚህ ደረጃ መቀመጥ መቻል፣ ደረጃ ስትወጣ ራሱ ደስ ነው ያለኝ። እኔ ከብዶ የነበረ ነው እዛ መኪና ውስጥ interview ላድርግ ስል እምቢ ብላኝ ነው የመጣውና አይዞህ ይለወጣል። አዲስ ዛሬ ነገ ዛሬ አይደለም፣ ዛሬ ነገ አይደለም፣ ይለወጣል። ዛሬ ላይ ያለው ማንነት ተለውጦ ሌላ ታሪክ የምትሰራ ሰው ትሆናለህ፣ ለሀገር የምትተርፍ። አሁን በጣም አሪፍ maturity ላይ ነው ያለው፣ በእድሜም ብትል በእውቀትም ብትል በሙያህም በጣም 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 አሪፍ ለአገሪቱ የምታስፈልግበት እድሜ ላይ ነው ያለው እኔ እስከሚገባኝ ድረስ። ሁላችንም 20 ቤት 30 ቤት ሆነን ያለ maturity እና 40 ቤት ስንገባ እንደዚህ ያለ አይደለ?
እውነት ነው።
በጣም የተሻለ maturity ይዘን ነው የምንመጣው። እና ታስፈልጋለህ፣ ለሀገሪቱ ታስፈልጋለህ። በጥብቅና ሙያ ቀላል ቀላል ሙያ አይደለም፣ በጣም የሚከበር ሙያ ነው። እኔ እንዲህ እንዲህ ነው background ብለው ሰዎች ሲነግሩኝ ጫለሁኝ። ግን ደግሞ አንዳንዴ በቃ ፈተና ነው ይመጣል። እግዚአብሔር ደግሞ በራሱ ጊዜ ደግሞ ያነሰዋል። Economical ችግርን በእርግጠኝነት ኢትዮጵያና ኤርትራውያን አያሳፍሩኝም። በጣም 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 በጥብቅ ነው የምለምናችሁ። የእውነት ማለት አቶ አይደለም ማንም ሰው። እኔ አሁን ወገቤ ከብደኛል። ወገቤ ስትል እረዳሃለሁ፣ በጣም እረዳሃለሁ ምን ያህል ከባድ እንደሆነ። በዚህ ደረጃ ክራንች ይዞ መንቀሳቀስ ከባድ ነው። መኪና ወሰዱብኝ አልወሰዱብኝ ማለት ከባድ ነው። እንደሰማሁት ከሆነ ሙሉ ኑሮክ መኪና ውስጥ ነው። ሙሉ material እዛ ውስጥ እንዳለ ሰምቻለሁ።
ቀን እዛ ነው የምተኛው እኮ።
ሰው እሱን ነገር ነው ቤትህም ነው።
ከጸበል ከወጣሁ በኋላ especially አሁን እዛ አርሴማ ውስጥ በምኖርበት ሰዓት ጠዋት ጸበል ገባና እዛ ሽንት ቤት ለመጠቀም በጣም ስለምቸገር ወደ ከተማ እመጣለሁ። ቶሎ ብዬ ጸበል ገባና ከተማ እመጣለሁ። ከተማ ማረፊያ የለኝም።
ቤት የለህም።
ቤት የለኝም ከተማ ላይ እና ሆቴል ነው ሄጄ የምቆመው። አንድ ሆቴል ውስጥ መኪና አቆምና እዛ መኪና ውስጥ ወንበሩን አሰኝቼ በቃ ተኛለሁ ጥላ ውስጥ እዛ መኪና ውስጥ ማለት ነው። ተኝቼ ሽንት ቤትም ሲያስፈልገኝ ወይ ምሳም ስፈልግ እየወጣሁ እዛው እጠቀምና ልክ ወደ 9 ሰዓት አካባቢ ደግሞ ሲሆን ወደዛው ደግሞ እሄዳለሁ እንደገና ወደ አርሴማ ማለት ነው። እና መኪናዋ ለእኔ እንደ መኪና አይደለም ማለት መኪና ሰው በቅንጦት ደረጃ ሊያስብ ይችላል፣ ግን ለእኔ እግሬ ነው፣ ዘመዴም ነው፣ እኔንም የሚንከባከበኝ እሱ ብቻ ነው።
ቤት ነች።
በአንድ በኩል አልጋዬም ነው፣ በአንድ በኩል መጓጓዣዬም ነው። በቃ ሁሉ ነገር የምጠቀመው ከቤት በላይ መኪና ውስጥ ነው። ቤት ቢኖረኝም ማለት ነው፣ የለኝም እንጂ ቢኖረኝም የምጠቀመው መኪና ውስጥ ነው፣ አሁን ባለው condition ማለት ነው።
ከጤና አንጻር ማለት ነው።
አዎ፣ በቃ ስለታመምኩኝ በእግር እንደፈለግኩ መንቀሳቀስ ስለማልችል፣ በሙያዬ ደግሞ በምሰራበት ሰዓት እኔ አሁን ወደ ጥብቅና ስራ ስትመጪ ሰው የሚያስበው ብዙ ነገር ነው። ጠበቃ ሲባል እንደዚህ በውሸት እንደሚከራከርም ጭምር ያስባሉ።
ብር አለው ምናምን ተብሎ ይታሰባል።
በዛ ደግሞ ብር በብዛት እንደምታገኘው ነገር ይገመታል ማለት ነው። Of course ከሰራሽ ብር አይጠፋም፣ እዛ ብር አለ ከሰራሽበት ማለት ነው። ግን ስራውን የምሰሪበት way ላይ እኔ ትንሽ ከሃይማኖት ጋር ተያይዞብኝ ማለት ነው ውሸት አልወድም። ማንም ሰው ውሸት ያለበት case እኔ ጋር ይዞ መጥቶ እኔ እሱን case ይዤ አልከራከርም ለብር ብዬ ማለት ነው። ምክንያቱም እኔ የሰውን ኃጢአት በገንዘብ አልገዛም የሚል አቋም ስላለኝ ነው። የራሴ ኃጢአት ከፀጉሬ ብዛት በላይ ነው። ገብቶሻል? እግዚአብሔርም አይወድም በውሸት ይዘሽ ቀርበሽ በውሸት ተከራክረሽ በውሸት ሌላ ሰው ላይ ማስወሰን ራሱ ኃጢአት ነው። ምክንያቱም ለምሳሌ እኔ ላይ ቢወሰን በውሸት ብለሽ ማሰብ እኮ ነው ያለብሽ። እኔ ጋር የሚመጣ customer እንደዛ ነው ማሰብ ያለበት እና እኔ የማያዋጣ ከሆነ ይሄ case አያዋጣም ብዬ እዛው ጋር እነግራቸዋለሁ እንጂ ምንም አልቀበላቸውም፣ ገንዘባቸውንም case ኣቸውንም ማለት ነው።
እንደ ራስ ማየት።
እና አሁን ከታመምኩ በኋላ ግን ምንም የራሴ ስራ የለኝም። ሰርቼ ገንዘብ የማገኝበት አንድም case አልነበረኝም። ግን የሚገርምሽ ለቤተክርስቲያን እከራከራለሁ በነፃ። አሁን ለምሳሌ ሞጆ ላይ ወደ ገጠር ውስጥ እንደዚህ ገብተሽ ጀሎ ዮሐንስ የሚባል ትልቅ አባት ባህታዊ ያሉበት፣ ብዙ ሰው እንዳውም እየሄደ ይድንበት የነበረ ቦታ ላይ አሁን ከወቅታዊ ሁኔታ ጋር ተያይዞ ችግር ነበረባቸው። እኔ እነሱን ያወቅኳቸው ለጸበል ሄጄ ነው። እዛም እኔ በነገራችን ላይ አርሴማም ቁጭ ብዬ የተለያየ ቦታ ነው ጸበል የሚሄደው። አርሴማ ብቻ አልቀመጥም። እዛ ቁጭ ብዬ በጉዞም በራሴ መኪናም ቢሆን ሌላ ቦታ ብዙ ቦታ መድረከ ብድሉ ሄዳለሁ። ክርስቶስ ሰምራ የምትባል ጉራጌ ክልል ውስጥ አለች፣ እዛ ሄዳለሁ። ባሻኔ አርሴማ የምትባለች እዛም ሄጃለሁ። ብዙ ቦታ ወደ ዝዋይም ወደ ሻሸመኔ የሆነ ቦታ እንደዚህ መንፈሳዊ ነገር የተለየ ታሪክ ያለ ቦታ ከሰማው በቃ እግዚአብሔር የቱ ጋር ሊፈውሰኝ እንደሚችል አላቅም።
ትሄዳለህ። እውነት ነው፣ እውነት ነው።
ሃይማኖቴን ቀይሬ ሌላ ሃይማኖት ከሚሄድ በራሴ ሃይማኖት ራሱ እግዚአብሔር የፈጠረልኝ ቦታ ሊኖር ይችላል እያልኩኝ እሄዳለሁ ማለት ነው። እና በዛ የተዋወቅ ነው ከጀሎ ዮሐንስ ጋር፣ እዛ ካለው አባት ጋር ተዋወቅን።
Okay።
አባ እኔ ምንም ነገር የለኝም፣ ያው ሰው እንግዲህ ሲያየኝ ቅድም እንዳልኩሽ ስለሆነ ማለት ነው።
አዎ ሲያዩክ።
እኔ ለቤተክርስቲያን ማድረግ የምችለው ነገር ቢኖር ደስ ይለኛል፣ ግን ምን ማድረግ አልችልም። እኔ ያው እንደሚያዩት ያመኛል፣ 3 ዓመቴ ነው፣ ገንዘብ የለኝም፣ ግን በሙያ አገለግላለሁ በነፃ ችግር ካለ ብዬ ብዙ ቦታ ነው ቃል የምገባው። ባይዘ ቤተክርስቲያን ሲሄድ በነፃ እንደማገለግል ቃል ገባለሁ ሁላቸውም ጋር ማለት ነው። እና ካጋጠመኝ ውስጥ ይሄ ጀሎ ዮሐንስ ቤተክርስቲያን ተከሰሰ ማለት ነው።
እሺ።
አምስት ሰዎች ናቸው በግል ጉዳይ ቤተክርስቲያኒቱን ከሱ ተከራከርኩኝና ቤተክርስቲያኒቱን ነፃ ወጣው ሞጆ ፍርድ ቤት ላይ ማለት ነው። ከዛ ፍርድ ቤቱን ነፃ ሳወጣ ደግሞ እኚህን አባት ራሳቸውን ባህታዊ ነው ያሉት አጥማቂውን ራሳቸውን ደግሞ መልሰው ከሷቸው በዛው ጉዳይ ማለት ነው። እሳቸውንም እዛው ሞጆ ፍርድ ቤት ላይ አሁንም እሳቸውም ቢሆኑ ምንም የላቸውም፣ ቤተክርስቲያንን በነፃ የሚያገለግሉ አባት ናቸው። ግን ለብዙ ሰው ለድነት ደግሞ የቆሙ፣ ብዙ ሰው ደግሞ የፈወሱ አባት ናቸው። እግዚአብሔር ብዙ ጸጋ ሰጥቷቸው ማለት ነው። እና እሳቸውንም ያው ቤተክርስቲያኒቱ የመሰረቱ እሳቸው ናቸው። ቤተክርስቲያኒቱ ማለትም እሳቸው ናቸው ደግሞ አሁን የሚያስተዳድሩ እሳቸው ስለሆኑ ለእሳቸውም እንደዚሁ በነፃ ተከራክሬ ሞጆ ላይ ማሸነፍኩኝ።
Okay።
ምስራቅ ሸዋ አዳማ ላይ ከፍተኛ ፍርድ ቤትም በይግባኝ ሄደው እዛም አሸነፍኩኝ። ወደ ኦሮሚያ ጠቅላይ ፍርድ ቤትም መጥተው እዛም አሸነፍኩኝ ማለት ነው case ኡን።
Okay።
እና እንደዚህ ተከራከርኩ፣ በነፃ ራሱ የተከራከርኩ አገለግላለሁ።
ለቤተ ክርስቲያኖች ራሱ በጣም ትልቅ ነገር ነው ይሄ።
እንደዚህ በነፃ በሙያ አገለግላለሁ። እና ያው ለራሴ ነው እንግዲህ መስራት ያቃተኝ። ምክንያቱም አዎ customer ደግሞ እንደፈለግሽ ተንቀሳቀስሽ ካልሰራሽለት ደስተኛ አይሆንም።
ለራስ ነው፣ እውነት ነው። አይ አይፈልግም። ከሰማሁትም በላይ ነው ስታወራኝ፣ በጣም ነው የሚከብደው ያለበት ደረጃ። ለአንተ መኪና ማቆየት ብቻ ሳይሆን የእኛ ተመልካቾች ከዛም በላይ ያደርጋሉ ብዬ ነው ማምነው። ተመልካቾቻችን እንደሰማችሁት የአዲሱ ታሪክ በጣም ትንሽ ከበድ ይላል፣ ያለበት ደረጃ ይከብዳል። ወገብ መያዝ፣ እግር መያዝ በጣም ከባድ ነው። ደግሞ መስራት የሚችል ሰው፣ ትልቅ ቦታ መድረስ የሚችል ሰው፣ ብዙ ህልም ያለው ሰው ደግሞ በዚህ ደረጃ መሀል ላይ እንዲህ ሲቆም ይከብዳልና ማናችንም መቼ ላይ ምን ልንሆን እንደምንችል፣ ምን በህይወታችን እንደሚያጋጥመን አናውቅምና ይሄንን በረከት እኔ እናንተም እንድትቋደሱ ነው። ምክንያቱም አንድ ሰው መርዳት፣ አንድ ሰው ማገዝ፣ አንድ ሰው ወደ ህልሙና ወደ ጤናው መመለስ፣ ወደሚፈልገው መንገድ መመለስ ቀላል ነገር አይደለም። እንደ እንትና እባካችሁ አዲሱን እንድታግዙ ትፈልጋለሁኝ።
እውነት ነው፣ እውነት ነው።
አይዞ እንድትሉ ትፈልጋለሁ። የቤት ኪራይ ቤትም የለህም፣ በቃ ውጭ ነው ያለው ጠቅላላና መኪናውንም ማትረፍ መቻል አለብን። ጤናውንም ደግሞ ሕክምና እኛ ጋር ውጭም ያላችሁ ኢትዮጵያውያን እኛ ጋር መጥቶ እንዲታከም እናመቻቻለን የምትሉ ወይ ደግሞ ወደ ውጭ ሀገር ሄዶ እንዲታከምበትን መንገድ እናመቻቻለን የምትሉ ሰዎች ካላችሁ ይኸው እዚህ ጋር በተቀመጠላችሁ የስልክ አድራሻው ላይ ደውሉለት። በ account ቁጥሩ ደግሞ የሚያስፈልገውን ነገር እናንተ የቻላችሁትን፣ በነገራችን ላይ ሁሌ ነው የምለው 1 ብር 10 ብር ለአንድ ሰው በጣም ትንሽ ነው ብሎ ጣል ሊያደርገው ይችላል። እሱ ጋር ሲመጣና ተጠራቅሞ ሲመጣ ግን በጣም ትልቅ ታሪክ የሚቀይር ነው የሚሆነው እና ያላችሁን የምትችሉትን ያህል በደንብ እየረዳችሁልኝ ነው። ሰሞኑን በጣም ብዙ ሰዎች እየተረዱ ነው ያሉት። በጣም ነው የማመሰግናችሁ። ከዚህ ዝቅ ብዬ ምስጋና የማቅረብ ፈልጋለሁ። እባካችሁ አግዙልኝ። እስቲ በ account ቁጥርን ንገረን። በቃል ታውቀዋለህ?
አዎ account ቁጥሬ የንግድ ባንክ account ቁጥር 1051 97 83 596 ነው።
እሺ፣ ሙሉ ስም?
አዲሱ ነጋሳ ቱሜ።
እሺ፣ ስልክ ቁጥርህ?
ስልክ ቁጥሬ 0911 74 95 99 ነው።
ሌላ ምናልባት መጨረሻ ላይ የምትለው ነገር ካለ?
እንግዲህ የምለው ነገር እኔ እውነት ለመናገር በዚህ መልክ እንደዚህ ህዝብ ፊትም ቀርቤ ሰው ፊትም ቀርቤ እንዲህ እርዳታ ጠይቃለሁ የሚል ግምት ኖሮኝ አያውቅም። እንዲህም ሰው ማስቸገርም አልፈልግም። በእውነት በተቻለኝ አቅም ራሴ እስከ መጨረሻው ድረስ እታገላለሁ እንጂ እንደዚህ ማድረግ አልፈልግም። አሁን ግን አንደኛ ብዙ ቦታ ሞክሬያለሁ። በነገራችን ላይ የጠበቆችን ማህበር አለ።
እሺ።
በኦሮሚያ ያለው የጠበቆች ማህበር ጋር ራሱ ከአንዴ ሁለት ሶስት ጊዜ ማመልከቻ አስገብቼ ነበረ። የምረዳበትን መንገድ በማመቻቸት ሁኔታ ላይ ግን ምንም እዚህ ግባ የሚባል ነገር የለም። በዚህ አጋጣሚ አንድ ጠበቃን ማመስገን እፈልጋለሁ። አቶ አብይ አበበ ነው የሚባሉት። አምና ላይ ለመጀመሪያ ጊዜ እርዳታ የሚባል ነገር ሳይ እሳቸው ናቸው 100,000 ብር ያገዙኝ ማለት ነው። እሳቸው ባገዙኝ 100,000 ብር ነው የነበረብኝን የመኪናውን ዕዳ፣ የቤት ኪራይ ከፍዬ የቀረውን ደግሞ በቃ ቅድም እንዳልኩሽ ሽንት ቤት እንኳን ራሱ የምጠቀመው በፖፖም ራሱ ነው፣ ፌስታል እየገዛው ነው የምጠቀመው። ገብቶሻል። ለፌስታል መግዣ እንኳን ራሱ ብር ይቸግርሻል።
አዎ፣ ገንዘብ ያስፈልጋል።
ፌስቡክ ላይ በእኔ ፌስቡክ account ላይ የ GoFundMe ጥያቄ ራሴ ዝም ብዬ እርዱኝ ብዬ post አድርጌ እዛ ላይ የተወሰኑ ሰዎች የሚረዱኝ ሰዎች ነበሩና እኔም ሰዎችን ውጭ ሀገር ላይ የማውቃቸው ሰዎችን እንደዚህ contact እያደረኩ ይረዱኝ ነበረ።
አዎ
እነዚህ ያለፉትን 3 ዓመቶች እንደዚህ በእርዳታ ነው ራሱ ምግብ ራሱ በልቼ የምኖረው ማለት ነው።
አዎ፣ የኖርከው okay።
እና የኢትዮጵያ ሕዝብ፣ የኤርትራም ሕዝብ፣ በዓለም ያለ ሕዝብ ይሄን የኔን ችግር የሚሰማ ሰው እኔ በቃ ቢረዳኝ ብድን እኔ ነገ ሰው መርዳት እችላለሁ። ገብቶሻል? በቃ መዳን ነው የምፈልገው። በእርግጥ ያለሁበትም የእግዚአብሔር ደጅ ላይም ጥሩ ተስፋ እያገኘሁ ነው ያለሁት። ግን እዛ ራሱ መቆየት የምችልበት አቅም የለኝም አሁን። ምክንያቱም እዛ ራሱ ቤት ኪራይ አለብኝ።
መብላት፣ አዎ፣ እዛው okay፣ ማረፊያው፣ አዎ
አዎ፣ ጸበል ቦታ ጸበል የምከታተለው እዛ ቤት ተከራይቼ ቁጭ ብዬ ነው እና ለእሱ ራሱ የምከፍለው ቤት ኪራይ የለኝም። 3,000 ብር ነው እዛ የምከፍለው ለምኖርበት ቤት። እዛ ኪራይ ካልከፈልኩኝ እዛ ቤት መኖር አልችልም። እዛ ካልኖርኩ ደግሞ ጸበሉ ራሱ መከታተል አልችልም ማለት ነው።
አዎ፣
ስለዚህ ምግብ አለ፣ ብዙ ነገር ነው ያለው።
ምግብ ያስፈልጋል።
በቃ በእርግጥ ይኸው እንደምታዩ ነው።
እውነት ነው፣ ኑሮ ተወዷል።
ከ3 ዓመት ወደዚህ ጫማ ረግጬ አላውቅም። አንደኛ ያመኛል፣ በ slipper ነው የምሄደው።
ነጠላ ጫማ ነው። አዎ
Even ጨርቅ ሱሪ የሚሆን ጂንስ ሱሪ ለብሼ አላውቅም። በቱታ ነው የምሄደው። ምክንያቱም ስለብስ ቀበቶ ሳስር ያመኛል፣ ወገቤን ስለሚያመኝ በቃ በቱታ ነው የምሄደው፣ በ slipper ነው የምሄደው።
ለምን ሙቀት ወገብህን
አሁን እቺን መኪና ናት ትልቁ ችግር የሆነችብኝ። እሷን እኔ አሁን ሰው ምን ያስባል መሰለኝ፣ ለምን እሱ ሽጦ አይታከምም ይላል። መኪናውን ብሸጥ እዳዋን ነው የምከፍለው እንጂ እኔ ለመታከሚያም አይበቃኝም የሚቀረው የሚተርፈው ብር ማለት ነው።
አዎ
ስለዚህ ሸጥኩ ማለት እዳ ለመክፈል ብቻ ነው በቃ። ከዛ በኋላ ደግሞ እኔ መኪና የለኝም ወይም መንቀሳቀሻ የለኝም፣ ደግፎ የሚያወጣኝ ሰው የለኝም፣ ዘመድ የለኝም። በቃ ከሆነ ምንም ሰው ማለት ነው። ገብቶሻል?
አዎ
በቃ ለእኔ መኪናዋ ናት። ገብቶሻል? ያለች ነገር ማለት ነው።
አዎ
So እሷን እዳዋን cover የሚያደርግልኝ ሰው ባገኝ 404,000 ብር ነው አሁን የቀረብኝ እዳ። በቃ ሌላው እኔ እግዚአብሔር ደጅም ወድቄ እግዚአብሔር እየለመንኩ እድናለሁ አንድ ቀን ሌላ መታከም እንኳ ባልችል ማለት ነው። ግን ሊያሳክመኝ የሚችል ሰውም ቢኖር በገንዘብ ቢያንስ አንድ ሰው ቢያቅተው ሁለት ሰው ሶስት ሰው የተለያየ 50 ሎሚ እንደሚባለው ማለት ነው ቢደረግ እኔ ሊያግዘኝ ይችላል።
አዎ አዎ
እና በቃ ደፍሬ አንቺም አስቸገርኩሽ።
አላስቸገርከኝም፣ አላስቸገርከኝም። እኔ እግዚአብሔር አለ። እሺ፣ ምንም ይሄ በፍጹም ሊሰማ አይገባም። እኔ አላስቸገርከኝም። ስራዬን ነው የምሰራው፣ ጥሬን ነው እየሰራሁ ያለሁት እና በፍጹም ልታዝን አይገባም። አዲስ አይዞህ እሺ። የእኛ ተመልካቾች አያሳፍሩንም፣ ያደርጋሉ፣ የእውነት ያደርጋሉ። እኔ ደግሞ በፈጣሪ በጣም አምናለሁ።
በዚህ አጋጣሚ አንቺንም አመሰግናለሁ ይህን እድል ስለሰጠሽኝ። በነገራችን ላይ ከአንቺ ውጭ ሌሎች እንደዚህ ሚዲያ ላይ የሚሰሩ አካላትንም contact ለማድረግ የሞከርኳቸው ሰዎች ነበሩ። እንደዚህ እድል አልሰጡኝም። ቅድም እንዳልኩሽ በጠበቃው ማህበርም የምረዳበት እድል እንዳላገኘው ወደ ሚዲያም መጥቼ ጠይቄ ግን ያው ብዙ ሰው ስላለ ተራ በተራ ነው የምንሰራው የሚል ነገር ስለሚያነሱ እኔ ዝም ብሎ እርዳታ ለምጠይቀው ስላመመኝ ነው። ህመም ደግሞ ተራ የሚጠብቅ ነገር አይደለም እና በጣም ይከብዳል።
እውነት
በጣም በሚገርም ሁኔታ ማለት ነው። አንዳንድ የመንግስት ተቋማትንም የግል ድርጅቶችንም ሁሉ የጠየኩበት ሁኔታ አለ እና በቃ ሰው እንትን የሚለው እኔም አንደኛ ያው እንደ ልቤ መንቀሳቀስ ስለማልችል የሆነ ቦታ ከሄድኩኝ መኪና ውስጥ ቁጭ ብዬ ነው ላናግራችሁ እፈልጋለሁ ብዬ ነው የምጠራቸው። ኑና አናግሩኝ ስለሚያመኝ እላለሁ። ሰው ደግሞ that much ደስተኛ አይሆንም። እንዴት ወይ ገብቶሻል። እኔ አሁን ደህና ብሆን ተሯሩጬ በደህንነቴ ሊያግዘኝ የሚችል ብዙ ሰው ሊኖር ይችላል።
አዎ አዎ እውነት ነው።
ገብቶሻል። እና ሰው ቢያግዘኝ በገንዘብ ሊያግዘኝ ካልቻለ ሰው ይሄን የኔን ስቃይ የሚሰማ ሰው የሚያይ ሰው እንደው ጸሎት ቢያደርግልኝ ራሱ እኔ እግዚአብሔርን ስላሴን ቢለምኑልኝ ድንግልን ቢለምኑልኝ አርሴማን ቢደውሉኝ እድናለሁ፣ አውቃለሁ።
እውነት
ግን ጊዜ ሊፈጅ ይችላል። እስከዛ ግን ያው ነፍስ ለማቆየት የሚያስችል ነገር ነው እገዛ እንፈልገውና ሁሉንም ተመልካቾችሽንም በዚህ አጋጣሚ ማመስገን እንፈልጋለሁ። አንቺንም አመሰግናለሁ። ሁሉንም የስቱዲዮን ባለሙያዎችንም በጣም አመሰግናለሁ።
ችግር የለም፣ ችግር የለም። አዲስ አይዞ፣ ፈጣሪ ካንተ ጋር ይሁን፣ እመቤቴ ካንተ ጋር ትሁን።
እግዚአብሔር ይስጥልኝ።
አርሴማ መቼም ታምሯን አይተናል። በተደጋጋሚ ብዙ ሰዎች መጥተው ታምሯን መስክረዋል። ታምሯን ጀምረህልናል። አንተም ተአምሯን ደግሞ ይዘህ እንደምትመጣ ተስፋ አረጋለሁ። ለምስጋና ተመልካቾቼን ለማመስገን እንድትመጣልኝ እፈልጋለሁ። ደግሞ አምናለሁ ትመጣለህ፣ ታመሰግናለህ። አንተም ሰው ሆነህ ትቆማለህ። ወንድሜ እግዚአብሔር ካንተ ጋር ይሁን።
አሜን።
ተመልካቾቻችን የነበርነው አርቲስት ገነት ንጋቱ YouTube channel ላይ ነበር። እኔ አርቲስት ገነት ንጋቱ ከእንግዳዬ ከአዲሱ ጋር፣ ከጠበቃ አዲሱ ጋር አብረን ነበር። ለዛሬም ጨርሻለሁኝ። ሰላም ሁኑልኝ። ተመልካቾቻችን እንደዚህ እንግዲህ በልብስ እንደዚህ ተውቤ አምሬ እንድቀርብ ያደረገችንን ኤዶም ሽፎንን በጣም ነው ማመስገን የምፈልገው። ኤዶም ሽፎን በተለያየ ዲዛይን በተለያየ ውበት ባላቸው አልባሳቶቻችሁ በጣም ይታወቃሉ። እነሱ ማግኘት ከፈለጋችሁ ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ ላይ ትገኛለች። አይ እዛ መሄድ አንችልም እኛ order ማድረግ እንፈልጋለን ካላችሁ ደግሞ እዚህ ጋር በተቀመጠላችሁ የስልክ አድራሻዋ ደውላችሁ አግኟት። የምትፈልጉትን ያህል አይነት ልብሶች መርጣችሁ መልበስ ማጌጥ ትችላላችሁ። ኤዶም ሽፎንን በጣም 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 ማመስገን እፈልጋለሁ። ደውሉላት፣ order አድርጉ።
ጊዮን አካዳሚ ለሰሜን አሜሪካና አውሮፓ ነዋሪዎች የትም ሆኑ የት በኦንላይን መማር እንደሚችሉ ያውቃሉ? እንግዲያውስ ጊዮን አካዳሚ የተለያዩ ትምህርቶችን እንደ ሂሳብ፣ ሳይንስ፣ ቴክኖሎጂ፣ engineering ና coding ለእርስዎ የትምህርት እቅድና አይነት በተመጣጠነ የማስተማሪያ ዘዴ በጥንቃቄ በተነደፈ የትምህርት ስርዓት በመስጠት ላይ ይገኛል። ከጊዮን አካዳሚ በሚደረግ ነፃ የስልክ ጥሪ አማካኝነት ለተማሪው ትክክለኛውን አስጠኚ እንዲሁም ክፍለ ጊዜ ይመድባል። ለአንድ ክፍለ ጊዜ ነፃ ሙከራ ከነፃ መጽሐፍና ነፃ የማማከር አገልግሎት ጋር ከ elementary እስከ high school በ online ማራኪ በሆነ መልኩ ያቀርባል። ጊዮን አካዳሚ። ለተጨማሪ መረጃ 001 571 524 0089 አሌክሳንድሪያ ቨርጂኒያ ደውለው ያገኙናል። ጊዮን አካዳሚ።
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቶና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላችሁ የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል። ያልተነገረ ታሪክ፣ ያልተነገረ እውነት፣ በርካታ የህይወት ምስቅልቅሎሽ ያለባችሁ በጣም ብዙ በፈተና ውስጥ ያለፋችሁ ሰዎች ትኖራላችሁ። ታሪካችሁን ብታወሩት ሰዎች ብዙ ይማሩበታል ብላችሁ የምታስቡት፣ ሰዎች ይረዱናል ብላችሁ የምታስቡት ታሪክ ካላችሁ ወደ አርቲስት ገነት ንጋቱ YouTube channel ላይ መታችሁ የህይወት ልምዳችሁ መናገር ትችላላችሁ። ብዙ ታሪኮችን እኛ እናቀርባለን። እናንተም ታሪካችሁ እንድታቀርቡ በዚህ አጋጣሚ መጋበዝ እፈልጋለሁ። በእነዚህ ስልክ ቁጥሮቻችን እየደወላችሁ በቴሌግራም ቻናሎቻችን ታሪካችሁን በአጭሩ እየጻፋችሁ ላኩልን። እኛ እንደውላለን፣ እናገኛችኋለን፣ እናቀርባችኋለን። በተጨማሪም የገኒ ቤተሰብ reality show ን አይታችሁ እንዳንቺ እናት መሆን እንፈልጋለን፣ እንዳንቺ ቤተሰብ ልጆቻችንን ማቅረብ እንፈልጋለን፣ እንዳንቺ ቤተሰብ ማስተዳደር እንፈልጋለን እያላችሁ ይሄ ግን አልሆነልንም፣ ከብዶናል፣ manage ማድረግ አልቻልንም ብላችሁ የምትሰቃዩ ሰዎች አላችሁ። በተለይ አብዛኞቹ ሴቶች እህቶቻችንና አንዳንድ አባቶች እየደወላችሁ ጠይቃችሁኛልና እንዳማክራችሁ ትፈልጋላችሁ። ያማከርኳችሁም አላችሁ። እንደዚሁም ደግሞ ነገሮች ሲስተካከሉ አማክራችኋለሁ ብዬ ቃል የገባሁላችሁ ተመልካቾች ያላችሁ እንዴት ቤተሰብ ማስተዳደር እንደምትችሉ፣ እንዴት ከልጆች ጋር መቅረብ እንደምትችሉ፣ ልጆቻችሁ ላይ ትምህርት ላይ እንዴት follow ማድረግ መከታተል እንዳለባችሁ የተለያዩ የምክር service ሰጣችኋለሁ። ደውሉልን። በቴሌግራምና በዋትሳፕ አድራሻችን አሳውቁን፣ እናማክራለን።